አላህ በረሕመቱ ሰጠን እስልምና፣ የኖረበት ያውቃል የዲኑን ጥፍጥና፣ ምንም የማይጠቅም ይጎዳል ንፍቅና።
ثم رفع يديه إلى السماء ወደ ሰማይ እጁን አነሳና داعيا ربه ጌታውን እየጠራ شاكرا له በአላህ ምስጋናውን እያቀረበ። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحابه أجمعين، أما بعد። ውድ የተከበራችሁ የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች እንደምሰነበታችሁ፣ እንዴት ናችሁ? በያላችሁበት የአላህ ሰላምና እዝነት፣ ረድኤት፣ ስኬት፣ በረከት በእናንተ ላይ ይሁን እያልኩ السلام عليكم ورحمة الله وبركاته። እንግዲህ ረዘም ያለ ጊዜ ጠፍቼ ዛሬ ብቅ ብያለሁ። የአላህ سبحانه وتعالى ፍቃድ ከሆነ የዛሬዋ አጭር መልእክቴ قصة سليمان مع النمل፣ ነቢዩላህ ሱለይማን عليه الصلاة والسلام ከዛች ከጉንዳኗ ጋር ያደረገው ቆይታ ወይም የነበረው ቅሳ ምን ነበረ የሚለውን ምንዳስሳለን። كان سليمان عليه السلام ነቢዩላህ ሱለይማን ነበረ يسير بجيشه ከወታደሮቹ ጋር مع الجن والإنس ከጂኖቹም ከሰዎቹም ጉዞውን ቀጠለ። ከእነሱ ወታደሮች የተጓዘ እያለ فسمع صوت النملة የጉንዳኗን ድምፅ ሰማ። تنصح زميلاتها بالابتعاد عن الطريق جنود سليمان خوفا من أن يحطمهن። سبحان الله። ጉንዳኗ ህዝቦቿን መጣራት ጀመረች። ሰማ ምን ብላ ስትመክ تنصح እየመከረች زميلاتها ጀማዎቿን بالابتعاد ለማሸሸሽ عن الطريق ከመንገድ جنود سليمان የነቢዩላህ ሱለይማንን ወታደሮች ለመሸሽ የነቢዩላህ ሱለይማን ወታደሮች እንዲርቁ መጣራት ጀመረች። ምን እያለች ነው? خوفا ፈርታ من أن يحطمهن جيش ወታደሮቹ ነቢዩላህ ሱለይማንና የነቢዩላህ ሱለይማን ተከታዮች ከሱ ጋር አብሮት ያሉት አጋንንቶቹም ሰዎቹም ምን እንዳያረጓቸው من أن يحطمهن الجيش ወታደር እንዳይረግጧቸው ምን አደረገች? دون أن يرونهن እንዳይዋቸውና እንዳይረግጧቸው ተደበቁ ማለት ጀመረች። قال الله تعالى حتى إذا أتوا على واد النمل قالت النملة يا أيها النمل ادخلوا مساكنكم لا يحطمنكم سليمان وجنوده وهم لا يشعرون እያለች ጥሯን ጀመረች። حتى إذا أتوا على واد النمل እንግዳውስ حتى إذا أتوا የነቢዩላህ ሱለይማንና ወታደሮቹ በመጡ ጊዜ على وادي النمل በጉንዳኖ ሸለቆች ጉንዳኖች በሚሰበሱበት አቅጣጫ ላይ በመጡ ጊዜ قالت النمل ነምል ጉንዳኗ አለች። ምን አለች? يا أيها النمل እናንተ የጉንዳን ስብስቦች ሆይ አለች። ادخلوا مساكنكم በየማረፊያችሁ በየቤታችሁ يلا ግቡ አለች። لا يحطمنكم سليمان وجنوده ሱለይማንና ወታደሮቹ እንዳገኟችሁ እንዳይረግጧችሁ፣ وهم لا يشعرون እነሱ ሳያውቁ በእናንተ ጉዳይ እንደምትጎዱ እናንተ ግንዛቤ ሳያውቁ እንዳይጨፈልቋችሁ ተደበቁ አለች። فتبسم ነቢዩላህ ሱለይማን عليه السلام ነቢዩላህ ሱለይማን ፈገግ አለ። سبحان الله። من قول تلك النملة እዚች እችኛው ጉንዳን ላለችው ነገር በጣም ተዓጀበና ፈገግ አለ። وسعادة بما آتاه الله من فهم كلام الحيوانات والطيور وسعادة እድለኛ በመሆኑ ጭምር ደስተኛ ሆኖ ፈገግ አለ። سبحان الله። طيب ይሄ ብቻ አይደለም።
ይህንን ብቻ አይደለም አላህ ስብሐነ ወተዓላ ፋህምነት የሰጠው፣ من فهم كلام حيوانات እንስሳቶችን በአጠቃላይ ምን ንግግር። ይህም ብቻ አይደለም፣ والطيور እንደዚሁም ደግሞ አፋቶችን የእነሱን ንግግር ሁላ ይረዳ ነበረ። والدواب እንደዚሁም ደግሞ በምድር ላይ የሚንቀሳቀሱ እንስሳቶችን በአጠቃላይ አላሁ ስብሓነሁ ወተዓላ ፈህም እነሱን ግንዛቤ አላህ ሰጥቶት ነበር። ثم رفع يديه إلى السماء ወደ ሰማይ እጁን አነሳና داعيا ربه ጌታውን እየጠራ شاكرا له ለአላህ ምስጋናውን እያቀረበ على هذه النعمة በዚህ ምስጋናው በዚህ ጸጋው ላይ አላህን እያመሰገን እጁን ወደ ላይ አነሳና አላህን አመሰገነው። ሱብሓነላህ። وقال አላህ عز وجل እንዲህ በማለትም አያው فتبسم ضاحكا ፈገግ አለና እየሳቀ من قولها በዚች ጉንዳኗ ላለችው ንግግር ላይ ፈገግ አለ፣ ሳቅ አለ። وقال رب አለ ጌታዬ ሆይ أوزعني أن أشكر نعمتك التي أنعمت علي በእኔ ላይ ያዋልከልኝን ጸጋ በአግባቡ እንዲውል አድርገኝ ብሎ አላህን ስብሓነ ወተዓላ አመሰገነ። እንደዚሁም በእኔም ላይ ብቻ ሳይሆን በወላጆቼም وأن أعمل صالحا መልካም እንዲሰራም አግራልኝ ترضاه የምትወደውን መልካም ስራ وأدخلني برحمتك በረሕመትህ በእዝነት በረሕመት ውስጥ አስገባኝ في عبادك الصالحين ከነዛ ከተጋጉ ሳሊሁ ባሪያዎች አድርገኝ። لأن ضحك الأنبياء የነቢያቶች ፈገግታ የነቢያቶች ሳቅ ሱብሓነላህ غالبا تبسم ደስታው ከመብዛቱ የተነሳ አላህ ስብሓነ ወተዓላ እኔንም እናንተንም በሰማነው ተጠቃሚዎች አላህ ያድርገን። ውድ የተከበራችሁ የዲክራቲቭ ታዳሚያን እህቶች፣ ወንድሞች የነቢዩላህ ሱለይማን ልብ በሉ። አላህ ስብሓነ ወተዓላ በርካታ ሴቶች ሚስቶች የነበሩትና እንደዚሁም ደግሞ የጂኒዎች እያንዳንዱን እንስሳቶችን አላህ እውቀት የሰጠው ነቢይ ነው። አላህ ይህንን በእናንተ በሰማነው ተጠቃሚዎች አላህ ያድርገን። ወሰለላሁ ወሰለም አላ ነቢና ሙሐመድን ወዓላ።